ከስንት ጭቅጭቅ፣ ከስንት ክርክር፣ ከስንት አለመግባባት በኋላ፣ ከስንት ጭንቀት በኋላ፣ ከስንት ውጣ ውረድ በኋላ እንግዲህ ሄርሜላና ሩታ እንደምታዩቸው ሰላም ፈጥረዋል ማለት ነው። ብዙዎቹ እንግዲህ የተደሰቱበት ነገር ነው ማለት ነው። ነገር ግን ሌላም አንድ ሌላ ያልተረሳ መረሳት የሌለበት አንድ ነገር አለ። እሱም እንግዲህ አብርሽና ሩታ ከዚህ በኋላ እንደ በፊቱ ይቀጥላሉ ወይስ ደግሞ በምን አይነት መንገድ ነው ሊሄዱ የሚችሉት? ምክንያቱም አብርሽ እንግዲህ ሁሉን ነገር ጨርሶ ጨራርሶ process ኡን ሁሉ ነገር አስተካክሎ ወደ ውጭ ሀገር እንግዲህ ከመሄድ ምንም የሚያስቆመው የሚያግደው ነገር እንደሌለ እየተናገረ ነበረ ማለት ነው። ሩታን ይታረቃታል፣ አብረው ይሆናሉ ወይስ ደግሞ በዛው ባሰበው ባቀደው ወደ ውጭ ሊሄድ ይችላል የሚለው ነገር እጅግ በጣም አሳሳቢ ጥያቄ ምልክት የሚያስደርግ ነገር ነው ማለት ነው። ማርክ እንግዲህ ትልቅ ስራን ሰርቷል። በህይወታችን ውስጥ እንግዲህ አንድ ሺህ መጥፎ ነገር ቢኖርም አንድ ጥሩ ነገር ካለ ህይወታችን የመቀየር፣ ህይወታችን የማስተካከል እድል አለው፣ chance አለው። እና ከብዙ ሰዎች መሀል እንግዲህ ማርክ አንድ ጥሩ ሰው፣ መልካም ሰው ተገኝቶ፣ በእርግጥ እውነት ለመናገር በአብርሽ በሩታ ህይወት ውስጥ በጣም ብዙ መልካም ሰዎች አሉ። በጣም እነሱን ለመርዳት፣ እነሱን ለማገዝ፣ የእነሱ ደስታ የሚያስደስታቸው እንደው ከተመልካች ባሻገር ደግሞ በአካል ያሉ ብዙ መልካም ሰዎች አሉና እነዛን ሰዎች አለማድነቅ አይቻልም። እና ከነዛ ሰዎች መሀል እውነተኛ ጓደኛ፣ እውነተኛ ደስታቸውን፣ እውነተኛ ፍቅራቸውን የሚፈልግ ሰው ማርክ ነውና እሱን አለማመስገን አይቻልም። እና ሄርሜላና ሩታ ችግሩን በምን አይነት መንገድ ሊፈቱት ቻሉ የሚለውን ነገር በደንብ ሀሳብ እሰጣለሁኝ። እንዲሁም ደግሞ አብርሽና ሩታ እንደ በፊቱ አሁንስ ይቀጥላሉ ወይስ አይቀጥሉም? ሩታስ ወደ ቤቷ ለመመለስ አሰበች ወይስ አላሰበችም የሚለውንም በደንብ ሀሳብ ሰጠን የምናወራበት ይሆናል። በቅድሚያ እንዴት ናችሁልኝ የተወደዳችሁ የቻናሌ ቤተሰቦች? አለሁ እኔ ደህና ነኝ። በጣም ይቅርታ አድርጉልኝ። እንግዲህ በዓላቶች ነበሩ ሰሞኑን፣ በዓል ለማክበር አስቤ ተዘጋጅቼ ነበረ። ኢትዮጵያ በጣም ከባድ ዝናብ ነበረ። በዛ ምክንያት መውጣት አልቻልኩም። ከዛ በኋላ ደግሞ በጣም ህመም ላይ ነበርኩኝ፣ አልዋሻችሁም። ያው ፎቶዬን ያላያችሁ ሰዎች ገብታችሁ ፎቶዬን post አድርጌያለሁ፣ ገብታችሁ ማየት ትችላላችሁ። እና ሰውነቴ ራሱ ቀንሷል። ኢትዮጵያ ስትመጡ ብዙ ነገሮቻችሁ ነው የሚቀየሩት። እና I hope በቅርቡ ጥሩ አቋም ላይ ሆኜ በተስተካከለ ሁኔታ ላይ እንደምመጣ ተስፋ አደርጋለሁ። ዋናው ነገር ግን ለሰው ልጅ ጤና ነውና ጤነኛ ነኝ እግዚአብሔር ይመስገን። ግን ያው ሰውነቴ በጣም ቀንሷል ወደ ኢትዮጵያ ከገባው በኋላና ለማንኛውም ግን በራሴ ህይወት ደግሞ በደንብ በሰፊው የሚመጣላችሁ ይሆናል። አንዳንዴ የምጠፋው አንዳንዴ ያው በኔትወርክ ምክንያት ነው። አንዳንዴ ደግሞ ሌላ ቦታ ሌላ አካባቢ ኔትወርክ ወደሌለበት አካባቢ ሊሄድ እችላለሁ። በዛ ምክንያት ነውና የኔ ውዶች አልጠፋም። ከዚህ በኋላ በቻልኩት አቅም ወደ እናንተ ለመምጣት ሞክራለሁኝ እና comment ኣችሁ፣ ሀሳብ አስተያየታችሁ በጣም እኔን ያበረታኛል። የእውነቴን ነው የምላችሁ እግዚአብሔርን ብዙ ጊዜ like ስታረጉልኝ፣ like ጨምሮ ሳይ፣ subscribe ጨምሮ ሳይ፣ በተለይ ደግሞ comment ኣችሁን ሳይ በቃ ከልቤ አንዳንዴ እንባ የመጡ የሆነ የማለቅስበት ጊዜ ላይ ሁላ አለና እናንተ ናችሁ ማበረታቻዎቼ፣ ድጋፎቼ እና እወዳችኋለሁ። ባልተመቻቸ ሁኔታ ዝናብ ላይ ብርድ ላይ ሆኜ እየሰራው አለሁልሽ ስለምትሉኝ ነውና ወደ እናንተ የምቀርበው እና እወዳችኋለሁ ሁሌም ስለምትከታተሉኝ ማለት ነውና ወደ ዛሬ ቪዲዮ ሳልፍላችሁ እንግዲህ ያው ብዙዎቻችሁ እንደምትሰድቡኝ፣ እንደምትረግሙኝ፣ እንደምታንቋሽሹኝ አውቃለሁ። ምክንያቱም እኔ ነግራችኋለሁ ሄርሜላ በእርግጥ እኔ መጥፎ ነገር የለብኝም መቼም ቢሆን እንደው ዩቲዩብ መስራት ከጀመርኩኝ ይኸው ከ3 ዓመት በላይ ሆኖኛል እና መጥፎና ክፋት ነገር ተናግሬም አስቤም አላቅም በሰው ላይ። ግን እኔ ዛሬ ላይ አንድ ሰው የሆነ ነገር ከተናገረ ተው ወይ ደግሞ ተይ፣ ይሄ ነገር እንደዚህ ሊያመጣብሽ ይችላል ለወደፊት፣ እንደዚህ አይነት ነገር ሊያመጣብህ ይችላል ለወደፊት፣ መስተካከል አለበት ብዬ እናገራለሁኝ። እና ያን ሰው መክሬው መክሬው ደግሞ ወደዛ ወደ በቃ ወደ ጥሩ ነገር ካልተመለሰ የምናደድበት፣ የምበሳጭበት፣ ተስፋ የምቆርጥበት፣ የራሱ ጉዳይ የራሱ ጉዳይ ብዬ የምናገርበት ጊዜ አለ። ከዛ በተረፈ ግን ለሰው ልጅ መልካም ነገር እንጂ መጥፎ ነገርን አልመኝም። ምክንያቱም ለእኔ ጥሩ ጥሩ ነገር እየተመኘው በህይወቴ ፈጣሪን ጥሩ ነገር ስጠኝ፣ ጥሩ ነገር አጋጥመኝ እያልኩ መልካም ነገር እየተመኘው የሰው ህይወት ላይ መጥፎ ነገር እንዲያጋጥማቸው፣ ያልሆነ ነገር ህይወት ውስጥ እንዲገቡ የምመኝ አይነት ሰው አይደለሁም። እንደዛም አድርጌም አላቅም፣ ማድረግም አልፈልግም። እና በሩታ ጉዳይ በጣም ብዙዎቻችሁ ሰድባችሁኛል። ቢገባችሁ እኔ የተናገርኩት እያንዳንዱ ነገር አንድ በአንድ ነው የሆነ። ሄርሜላ ምንም አይነት ተንኮል፣ ክፋት እንደሌለባት፣ እንደውም ለሩታ ትልቅ ማበረታቻ ከእንቅልፏ እንድትነቃ ነው ያደረገቻት። ሩታ እርግጠኛው የምነግራችሁ ነገር ሄርሜላ ባትመጣ ኑሮ እንደዚህ በቀላሉ፣ እንደዚህ በፍጥነት፣ እንደዚህ ቶሎ ብላ ቶሎ ተመልሳ ወደ ትዳሯ፣ ወደ ህይወቷ፣ ወደ ፍቅሯ፣ ወደ አብርሽ ልትመለስ አትችልም ነበረ። ግን ሄርሜላ ስለመጣች ነው ነገራቶችን ቆም ብላ ሩታ እንድታስብ ያደረጋት። ቅናትም የሚባል ነገር አለ። በእርግጥ ባሏ ነው፣ ብዙ ዋጋ ከፍላለታለች፣ ብዙ መንገዶች ተጉዛለች፣ ብዙ ነገር ክባለች፣ ብዙ ተራራዎችን ገንብታለች። ለምን አብርሽ ጋር ሆናለሁ፣ አብርሽ ጋር ጥሩ ህይወት ይኖረኛል ብላ ማለት ነውና ይሄ ነገር ግን በሌላ ሰው እንዲሁ ድንገት ባወቀቻ በቃ በማታቃት ሴት፣ ማንነቷ በማታቃት ሴት እንዲህ ተቀይሮ ተለውጦ ስታየው ላትቀና አትችልም። መቅናቷ ትክክልና ጥሩ ነገር ነው። ግን እኔ ከመጀመሪያው ጀምሮ ሩታን እኔ ስለምጠላ ምንም ምንም ጥላቻ ምን አደረገችኝ? እንደውም በጣም ነው የምወዳት። የእውነት ሚዲያ ላይ እሷን እንደሷ የምከታተለው ሰው የለም፣ እንደሷ የማወራው ሰው የለም። ማለት በጣም በቃ ልዩ ቦታ አለኝ ለሩታና ለአብርሽ እና ጥንካሬያቸው፣ ብርታታቸው፣ ሚዲያ ላይ ራሱ መቆየት መኖር ለረዥም ጊዜ መቆየት ማለት በጣም ጥንካሬያችሁን የሚፈልግ ነገር ነው። ለምን ጠንካራ ካልሆናችሁ የሚጻፈው comment፣ የምትባሉት ነገር ብዙ ስም ያለ ስም ስም ነው የሚሰጣችሁ። ያላደረጋችሁትን አድርጋችኋል ትባላላችሁ። ብዙ ነገር አለና ያ ጥንካሬያቸው ለእኔ ራሱ ትልቅ ብርታትና በቃ ስኬታቸው በጣም በቃ ለእኔ ትልቅ ትልቅ በቃ የ role ሞዴሎቼ ናቸው ሩታና አብርሽና ለእሷ ምንም አይነት ጥላቻ የለብኝም። ምንም አላደረገችኝም። ከምኔም ደርሳ አታውቅም፣ ከምኗም ደርሻ አላውቅም። ግን የእሷ ስኬት የእሷ ደስታ ያስደስተኛል ባጭሩና ሩታን መጠላት አስመሰላችሁ ብዙ ሰዎች ስለምትሰድቡኝ ነው። ለማንኛውም እኔ የተናገርኩት ቃል በቃል አንድ በአንድ የሆነ አይታችሁታልና ሄርሜላ በቃ አቤል እኔ ነግሬያችኋለሁ። ስለ አቤል በጣም መጥፎ ነገር ስትናገር ነበረ ሩታ። በጣም እንደዚህ በእጄ በልቶ ጠጥቶ አብሮኝ ውሎ እያደረ አብረን ብዙ ነገር አሳልፈን እንደዚህ ያለኝ እንደዛ አደረገኝ እያለች ስታወራ ነበረ። ግን አቤል እንኳን አቤል አብርሽ እንኳን አብርሽ አቤል ራሱ መጥፎዋን ነገር እንደማይፈልግ፣ ለሩታ በጣም ሁሌ ትልቅ ቦታ እንዳለው፣ ትልቅ ክብር እንዳለው፣ ግን ሄርሜላን የደገፉበት ምክንያት የአብርሽ ጓደኞች ሩታ በቃ በብዙ መንገድ ብዙ ሰዎች ሽማግሌ ተልኮ መጠው ሊያናግሯት ወይ ደግሞ ሊያስታርቋት ሊያግባቧት ቢሞክሩም እምቢኝ ስላለች በቃ ይሄን ነገር እንሞክረው ብለው ስላሰቡ ወይ ደግሞ ሩታ እንደ ቅናት ነገርም ሊሆን ይችላል። ብቻ ግን ያለውን ነገር አይታ በሄርሜላ የሆነ ነገር ተስባ መጣ ከአብርሽ ጋር እንድትቀጥል ነበረ ሀሳቡና ያ ነገር ደግሞ ሆኖ እንደምታዩት እንግዲህ ሩታ እየበረረች ነው የመጣችው። ምንም ጊዜም አልፈጀባትም፣ ሰዓትም አልፈጀባትም፣ ደቂቃም አልፈጀባትም። እየሮጠች ነው የመጣችው እና ሄርሜላን ስታወራበት የነበረው ነገር እውነት ለመናገር ሩታ ደስ አይልም ነበረ። ሄርሜላ እነሱ ከመጣላታቸው ከተጣሉ በኋላ ነው የመጣችው። ግን like ሩታና አብርሽ መጨቃጨቃቸውም መከራከራቸውም የሆነ ነገር መባባላቸውም ሁሉ ነገር በሩታ አርጋ ነበር ስትስለው የነበረው። ሄርሜላ ደግሞ እኔ ከሩታ ከአብርሽ እንጂ ሩታን አላቃትም፣ አታቀኝም፣ ምንም ከእሷ ጋር የሚያገናኘኝ ነገር የለም ብላ ነበረ ስትናገር የነበረው። እኔ እስካሁን ሄርሜላ ላይ ምንም መጥፎ ነገር መጥፎ የሚባል ነገር አላየውባትም፣ አልሰማውባትም። ከጅምሩ ጀምሮ እች ልጅ በኋላ ላይ ግን እሷ ልትጎዳ ትችላለች፣ ግን መምጣቷ ትልቅ ነገር ነው። ለምን ለሩታ ትልቅ ማንቂያ ደወል ነች በቃ ብዬ ስናገር ነበረና ይሄ ነገር ደግሞ ደስ የሚል ነገር ነው። እውነት ለመናገር ሩታ በቃ እንድትነቃ ወደ ራሷ እንድትመለስ አላደል ያልሆነ ውሳኔ ስትወስን ነበር፣ ያልሆነ ሀሳብ ስታስብ ነበር። እና አሁን ግን ሀሳቧን ሁሉ ሰብሰብ አድርጋ ትዳሯን ማጣት እንደሌለባት፣ አብርሽን ማጣት እንደሌለባት፣ ያለፈው ነገር ሁሉ አልፎ ነገዋን ጥሩ አድርጋ ዛሬዋን ጥሩ አድርጋ ለመኖር ነበር ያሰበችው አሁን ላይ ማለት ነውና በዛ መንገድ እንግዲህ አብርሽ ደግሞ ተስፋ እየቆረጠ ያለበት ሁኔታ ላይ ነበረ። መጀመሪያ ላይ እንደውም በቃ ሩታ ከሄርሜላ ጋር ሲሆን ደስታን ካልሰጣት ወይ ደግሞ እያስቀየምኳት እያስከፋዋት ከሆነ ይህን ነገር ላቆም ብሎ ሲያስብ ሩታ ደግሞ ያልሆነ ነገር መመለስ እንደማትፈልግ ነበር ስትናገር የነበረው እና ከሄርሜላ ጋር ማትሆን እኔም ወደ ቤት አልመለስም ነበር ስትል የነበረውና ብቻ ውሳኔዋ ወሬዋ ሁሉ ምንም በቃ የማይገጣጠም እሷ አልነበረችም በሰዓቱ በወቅቱና ከዛ አንጻር ነው እኔ ማሰብ አስተያየት ስሰጥ የነበረው። ለማንኛውም ግን ዛሬ ላይ እንግዲህ ምን አዲስ ነገር ተገኝቶ ሄርሜላና ሩታ ሊታረቁ ቻሉ የሚለውን ነገር በእርግጥ እንደሚታረቁ እርግጠኛ ነበርኩኝ። ማለት ሩታ እንደውም ከሚባለው በላይ ሄርሜላን አስቀይማታለች። አሁን እዚህ ጋር ሄርሜላ የቱንም ያህል አብረው ለምን አትተኛም ከአብርሽ ጋር? እሱ ፈቅዶላት ነው፣ አስገድደው አይደለም። እስኪ ወንድ ቢሆንስ ሴት ብትሆንስ እሺ የሆነ ነገር የሆነ ነገር አርጋ ሳምናት ነው ሊባል ይችላል። ወንድ ልጅ ነው አይደለ? ስለዚህ እሱም በቃ አልፈልግም ያለውን ነገር አልፈልግም ይላል። የራሱ የሆነ መብት አለውና ሄርሜላ እንደዚህ አድርግ ስላለችው እንደዛ አድርግ ስላለችው አስገድዳ የምታደርገው ነገር የለም። እና ከባሏ ጋር መጨረስ የነበረባትን ነገር፣ ከባሏ ጋር ማውራት የነበረባትን ነገር፣ ከባሏ ጋር መፍታት የነበረባትን ችግር ከሄርሜላ ጋር አገናኝታ ሄርሜላን እስከ መሳደብ፣ እስከ መዛት፣ እስከ መቆጣት ምናምን ክፉ ቃል እስከ መናገር ደርሳ ነበር። ለማንኛውም ግን ሩታ ጥፋቷን አምና ይቅርታ ጠይቃ እንግዲህ ሄርሜላና ሩታ በዛሬው ቀን ተቃቅፈው በማርክ ጥረት እንግዲህ ይቅርታ ተባብለው ይቅርታ ወርዷል ማለት ነው። ሰላም ወርዷል። በጣም ደስ ይላል። ሄርሜላን እውነት ለመናገር አንድ የሚያስጠላ ነገር አላየሁባትም። በጣም ጥሩና መልካም ነገር ነው ያየሁባት። እውነት ለመናገር አሁን በቅርብ ነው የመጣችው፣ ግን ደግሞ ምንም መጥፎ ነገር አላየሁባትም። እንደውም ለሩታ ትልቅ ብርታት፣ ትልቅ በቃ አይደል መረጋጋትን፣ ትልቅ በቃ ንቃትን ነው ያስተላለፈችው እና ብቻ ደስ ይላል። አልዋሻችሁም። እና ግን ሄርሜላ ከጀርባ የሆነ ነገር ይዛን የመጣችው፣ ሩታ እባክሽ ተጠንቀቂ እያላችሁ ስጋታችሁን እየነገራችኋት ያላችሁ ሰዎች አላችሁ። በእርግጥ እኔ እንደኔ መጠንቀቁ አይከፋም፣ ጥሩ ነው። አንዳንዴ ሰው መጣ ነገር መጣ ነው፣ ምን ምን ይዞ እንደሚመጣ አይታወቅም። ግን ደግሞ አለ አይደለ ሄርሜላ እኔ ይህን ያህል ክፋትና ተንኮል አለባት ብዬ አላስብም። በቃ ይሄንን ነው መታረቃቸው ጥሩ ነው። በቃ ይቅር ለእግዚአብሔር። የእውነት በጣም ሁሉ ሰው ሰልችቶት ነበር። በጣም የሚያስጠላ ነገር ነበር እየሆነ የነበረው ነገር እና ደስ ይላል። ለሄርሜላም ቢሆን ባለትዳር በእርግጥ አፈቀርኩት፣ ወደድኩት፣ ሄድኩኝ፣ ሞትኩኝ፣ መጣሁኝ አላለችም። በቃ just ጓደኛ ይሁን ያለችው። እሷ የምታደርገው ነገር አብርሽ ላይ የምታየው ፈገግታ አለ፣ የምታየው ደስታ አለ፣ የምታየው በቃ ሰላም አለና ያ ያ ነገር ስቧት ከአብርሽ ጋር ጓደኛ ለመሆን ፈለገች፣ ሞከረች እና ጓደኛ የሆነኝ ነው ያለችው እንጂ አፈቀርኩት አላለችም። እና በአጭሩ ላንቺ የማይሆንሽ ባለትዳር ጓደኛ ምንም ሊያደርግልሽ አይችልም። በቃ አላደለ ወደ ራስሽ መመለስሽ፣ የአብርሽን ደስታ ፈልገሽ በቃ እውነተኛ ፍቅር፣ እውነተኛ ደስታ፣ እውነተኛ ለሰው ጥሩ ነገር ማሰብና መመኘት ይሄ ነው። በቃ የምትወዱት ሰው፣ የምታስቡለት ሰው ደስተኛ ሆኖ ማየት፣ በቃ ከእናንተ ጋር ባይሆንም በሄደበት ሁሉ ደስተኛ ሆኖ እንዲኖር ነው። በቃ እኔ ትክክለኛ ፍቅር፣ ትክክለኛ ቦታ ያለው ሰው የሚያደርገው የሚያስበው ሀሳብ ይሄ ነው ብዬ ነው የማስበውና በጣም ነው ያደነቅኳት፣ በጣም ነው ያከበርኳት። እና ይመቻችሁ፣ እንኳን ታረቃችሁ። ሩታ መጀመሪያውንም ያጣላችሁ ነገር አልነበረም። በመሀላችሁ ያለው አብርሽ ነው። አብርሽ ነው መወሰን ያለበት ከሄርሜላ ጋር ወይ ከሩታ ጋር ነው መሆነው ብሎ ራሱ ይምረጥ፣ አለቀ እንጂ ለምን እኔ ጋር ሳትሆን እሷ ጋር ሄድክ፣ ለምን እንደዚህ ያደረግክ ብዬ የምጣላበትም የምጨቃጨቅበትም ጉዳይ አልነበረም። እኔ በእነሱ ቦታ በሆንና መታረቃችሁ ጥሩ ነገር ነው። መልካም መልካም ነገር ነው ያደረግከው ማርክ ማለት ነው። እንዳንተ አይነት ሰዎችን ያብዛልን ማለት እወዳለሁ። ሌላኛው ደግሞ እንግዲህ ሩታ ያው ለመመለስ ወስናለች፣ አስባለች። በመጀመሪያ በጣም በጣም ደስ ብሎኛል። ሩታ ልትወልድ በጣም ትንሽ ቀናት ወራቶች ነው የቀር፣ ትንሽ ወር ብቻ ነው የቀራት። እመቤቴ በሰላም እንድትገላግላት እንድታገላግላት መልካም ምኞቴን ለመግለጽ እወዳለሁ። ሩታዬ በርቻ፣ አይዞሽ። ግን ያው ነፍሰ ጡር አትመስልም እውነት ለመናገር ፊቷ ግርጠት ብሎብኛል። ፍርፍር የምትልበት time ና ጊዜ ላይ ነበረች። ግን ደግሞ ያለችበት ሁኔታም እንግዲህ እንደዚህ እንድትሆን አላደረጋትም። ብቻ ዋናው ነገር ጤነኛ ነው። ጤነኛ ልጅ ይስጥሽ፣ አንቺም ጤነኛ ሁኚ እላለሁኝ። እና አብርሽ ሩታውን ወደ ቤት ለመመለስ አስባለች። ማርክም ደግሞ ሁለቱንም ቤታቸው ውስጥ አገናኝቶ ትልቅ ደስታን ለመፍጠር እየሞከረ ነው የሚገኘው። አብርሽ ደግሞ እንግዲህ process ጀምሮ ጨራርሶ ሁሉን ነገር አስተካክሎ ሊሄድ እንደሆነ፣ ለመኖር እንደሚያስብ እዛ ሄርሜላም ተናግራለች። እና ሩታም ከሄደም ምንም አልለውም፣ ለመዝናናት ለትንሽ ጊዜ የሚሆን ብቻ ውሳኔውን እንደምታከብርለት ነው እየተናገረች የምትገኘው። ማርክ ከሄደም አንቺን ይዞሽ ይሄዳል ወይ ደግሞ እዚህ ትሆናላችሁ አብራችሁ እያለ ነበረ። ለማንኛውም እኔ ያም ወረደ ወጣም ወረደ ማለት ነው የትም ሀገር ባይሄዱ አብርሽና ሩታ ደስ ይለኛል። አንደኛ ባይለያዩ ደስ ይለኛል። ሁለተኛ ነገር ደግሞ የትም ሀገር በቃ ከኢትዮጵያ ባይወጡ ደስ ይለኛል። ምክንያቱም ኢትዮጵያ ውስጥ ነው በቃ ማንም ሊኖረው የማይችለው ኑሮ ነው እየኖሩ የሚገኙት። ሰላም የላቸውም እንጂ ትዳራቸው ውስጥ ትልቅ ኑሮ፣ ትልቅ ህይወት፣ ደስ የሚል የህይወትን በቃ አላቅም እኔ እንጃ ብዙ ነገሮች በቃ ስኬታማ አድርገዋቸው እየኖሩ ነው የሚገኙትና ተስማምታችሁ ብትኖሩ የተሻለ ነው ብዬ ነው ማስበው። የነበረኝ ቆይታ ይህንን ይመስል ነበር። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ፎቶ በፎቶ የማታውቁኝ ልጆች እንግዲህ ከላይ ከታች የ post ኩት ፎቶ አለ፣ እየገባችሁ ሌሎች ፎቶዎቼም አሉ፣ post የማድረግላችሁ ይሆናል። ስለነበረን ቆይታ አመሰግናለሁ። በሌላ ቪዲዮ ደግሞ እንገናኛለን። ሰላም ቆዩልኝ። እስከዛ።